አሰላሙ አሌይኩም ወረህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ዛሬም ለሰዓቱ ያልናቸውን ያዘጋጀናቸውን መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ እየጋበዝን ወደ መረጃዎቻችን እንሸጋገራለን።
የሚያስፈራሩ ወገኖች ማወቅ የሚገባቸው የምንገልበት ዓላማ ባይኖረንም የምንሞትለት ዓላማ ግን አለን። ከዚህ በላይ መስዋዕትነት ቢያስከፍል ለመክፈል ዝግጁዎች ነን። እኛ የእነ ቢላል ልጆች ነን። እነ ቢላልም ያስተማሩን እጅ ሳይሰጡ እስከ መጨረሻ ድረስ አሃዱን አሃድ እያሉ የሚመጣውን መቀበል እንጂ ወደ ኋላ ማለት አይደለም።
ሰበር ዜናም መጅልስ ዋጋ የከፈልኩበት ተቋሜ ነው። ነገ ጠዋት ከ3 ሰዓት ጀምሮ መጅልስ ዋጋ የከፈልኩበት ተቋሜ ነው በማለት በመጅልስ ግቢ እንገናኝ። Share ይደረግ። ነገ ጠዋት ከ3 ሰዓት ጀምሮ መጅልስ ዋጋ የከፈልኩበት ተቋሜ ነው በሚል በርካታ የአዲስ አበባ ሙስሊሞች ከጦር ኃይሎች በላይ ሆላንድ ኤምባሲ ጋር በሚገኘው የፌዴራል መጅልስ ቅጥር ግቢ በመገኘት የመጅልስ አመራሮች የተሰጣቸውን ህዝባዊ አማና በተመለከተ ጥያቄ ለማቅረብ መዘጋጀታቸው ታውቋል። ከሚያነሷቸው ጥያቄዎችና ሀሳቦች መካከል አንደኛው አማናችሁን በ6 ወራት እንድትወጡ ተሰጥቷችሁ ከ2 ዓመታት በላይ ባለመወጣት ህዝበ ሙስሊሙን የበደላችሁበት ምክንያት በግልጽ ንገሩን። ሁለተኛው የመጅልስ ምርጫ ቁርጥ ቀኑ ይነገረን። ሶስተኛ መጅልስ የህዝበ ሙስሊሙ እንጂ የግለሰቦች አይደለም። አራተኛ ህዝበ ሙስሊሙን የበደሉት የመጅልስ አባላት በአስቸኳይ ለፍርድ ይቅረቡ። አምስተኛም የጠቅላላ ጉባኤውን ውሳኔ ያደናቀፉ አካላት በአስቸኳይ ለህግ ይቅረቡልን። ስድስተኛም የፌዴራል መጅልስ የክልል መጅልሶችን ተወካይ ሆኖ ሳለ ስለምን ከነርሱ ፍላጎት በተቃራኒ ቆመ? ሰባተኛው በ2004 ህዝበ ሙስሊሙ ለመብቱ ሲታገል የትግሉ መነሻ የሆነውን የአወሊያ ተቋምን መጅልስ በማዳከም ለማፈራረስ የጀመረው ተግባር በአስቸኳይ ይቁም። ስምንተኛው እኛ ሙስሊሞች ነን፣ ሱፊ ሰለፊ ጨዋታ አይመለከተንም። መጫወት የፈለገም አካል ዋጋ በከፈልንበት ተቋማችን ሳይሆን በቤቱ ሄዶ ይጫወት። ዘጠነኛ ህዝበ ሙስሊሙ ላይ እየደረሰ ላለው ትንኮሳ የፌዴራል መጅልስ ሚናውን ካለመወጣት አልፎ ተባባሪ ነው እስክንል ድረስ እየበደለን በመሆኑ ከተጠያቂነት አያመልጥም። አስረኛው በሀጅና በፋይናንስ ክፍል ሆነው ህዝበ ሙስሊሙን ለዓመታት የዘረፉ የቀድሞ የመጅልስ አባላትን በህግ ተጠያቂ ማድረግ ሲገባችሁ ከተባረሩበት መልሳችሁ እንዴት ሾማችሁ? 11ኛ ከህወሀት መራሹ መንግስት ጋር ውድ ዋጋ ከፍለን የታገልነው መጅልስ የእናንተ መጫወቻ እንዲሆን አይደለም። 12ኛ ዑለማ ሆናችሁ በቃል በመገኘትና አማናን በመጠበቅ ለህዝቡ ምሳሌ መሆን ሲገባችሁ እንዴት የዑለማን ስም የሚያሰድብ ተግባር ትፈጽማላችሁ? 13ኛ አህለል ኸይሮች እንስራ በማለት እየለመኑ ጭምር ሲጠይቁ መስጊዱ እንዲሰራ ፈቃደኛ ባለመሆን የነጃሺ እስላማዊ ማዕከልን መሬት ለማስነጠቅ የጀመራችሁት አካሄድን በአስቸኳይ በማቆም እንዲገነባ ይደረግ። 14ኛ የተሰጣችሁን አማናን ቶሎ እንወጣ በማለታቸው በሌላችሁ ስልጣን ቦርዱን በማገዳችሁ በይፋ ይቅርታ ጠይቁም። ወደ መጅልስ እንዳይገቡ ያዘዘው አካል ላይ በአስቸኳይ እርምጃ ይወሰድበት። 15ኛ መጅልስ በአስቸኳይ ህወሀት ካሰማራቸው ካድሬዎችና ተላላኪዎች ነጻ የሆነ ህዝባዊ ተቋም እንዲሆን እንጠይቃለን የሚሉት ይገኙበታል። የዑለማ ምክር ቤት አባላት ነገ ወደ ቢሮ እንደሚገቡ የታወቀ ሲሆን በቢሮአቸው ሳይገኙ የሚቀሩ ከሆነ ሰኞ ዕለት ጀምሮ በመጅልስና በመኖሪያ ቤታቸው በመመላለስ ጥያቄ ለማቅረብ መታሰቡ ታውቋል። የመጅልስ ጉዳይ ይመለከተኛል፣ ተቋሜን አሳልፌ አልሰጥም የሚል የአዲስ አበባ ሙስሊም በስፍራው ሲገኝ ጥያቄዎችን በኢስላማዊ አደብ በሰላማዊ መንገድ ብቻ ማቅረብ እንደሚገባው አሳስበዋል። ወደ ቀጣይ መረጃችን ስንሸጋገር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ የተሰጠ መግለጫ። ህዝበ ሙስሊሙ ለዘመናት ባደረገው ተጋድሎ የስንክሳር ቋት የሆነውንና ህዝበ ሙስሊሙን በማስመታት የትሮጃን ፈረስ ሆኖ ሲያገለግል የነበረውን ተቋም ነፃ ማውጣት እጅግ አንገብጋቢው ጉዳይ ነበር። ሀገራዊ ለውጡን ተከትሎ ኃላፊነት በወሰደው የመንግስት አስተዳደር ቅንነት ህዝባዊ ጥያቄውን ለመመለስ የተቋቋመው መጅልስ የህዝባችንን እንባ ማበሻው ጊዜ እንደቀረበ ትልቅ ተስፋ ፈንጥቆ ነበር። በታሪካዊው የሸራተኑ የሚያዝያ 23 ቀን 2011 ጉባኤም በስራ የተቆጠረና በጊዜ የተገደበ ኃላፊነት የተሰጠን ለውጡን በመተግበር አዲስ የመጅልስ አመራር ምርጫን እንድንከውን ቢሆንም መጅልሱ ቋሚ ነው፣ ሌላ ምርጫ አያስፈልግም በሚል ህዝቡን በመናቅ ስልጣኑን የሙጥኝ ለማለት እየተሞከረ ይገኛል። ለውጡን ይበልጥ ለማሳለጥ ከዚህ ቀደም ከተለመደው አሰራር ወጣ በማለትም ከዑለማዎች ምክር ቤት በተጨማሪም ከፍተኛ የትምህርት ዝግጅትና ልምድ ባካበቱ ምሁራን የሚመራ የስራ አመራር ቦርድ ተሰይሞ የነበረ ቢሆንም የተፈለገውን የመጅልስ ለውጥ በአጭር ጊዜ ውስጥ ለማሳካት አልተቻለም። የስራ አመራሩ ቦርድ የተጣለበትን አማና ለመወጣት ተገቢውን ሚና እንዳይጫወት እግር ከወርች አስረውት መነገጃ በሆነው የሱፊ ሰለፊ ፍረጃን ጨምሮ በግል ስም የማጠልሸት ዘመቻ የተለያዩ ሴራዎች በመተብተብ ለውጡ በታሰበው ፍጥነት ወደፊት እንዳይጓዝ ተደርጓል። በደካማና በሙስና የተጨማለቀ አሰራር ተቋሙን በማቀጨጭ የህዝበ ሙስሊሙን ህዝብ እንደ ሸቀጥ አሳልፈው ሲሸጡ የነበሩ ግለሰቦችን ህዝበ ሙስሊሙ በትግሉ አሽቀንጥሮ ቢጥላቸውም በህዝባችን የዋህነትና አንድነትን መሻት ተጠልለው ጀምሮ ያለመጨረስ ደካማ ባህላችንን ተመርኩዘው ለመሻይኮች ያለንን ፍቅርና ክብር ጋሻ አድርገው በሱፊ ሰለፊ አጀንዳ እየነገዱ እነሆ ከመቼውም በከፋ ሁኔታ ተቋሙን ወደ ገደል እየመሩት ይገኛሉ። እነዚህ አካላት ለውጡንና አንድነቱን እንደ አደጋ የሚቆጥሩ መሆኑን ምንም ሳይሸሽጉ በአደባባይ በኩራት ሲያወሩ ገና ከለውጡ ማለዳ ላይ ያሳዩን ቢሆንም በትዕግስት በመታለፉ ዛሬም እነሆ ዳግም ዋጋ እያስከፈለን ይገኛል። ይባስ ብሎም ቦርዱን ከስራ የማገድ ስልጣን የጠቅላይ ምክር ቤቱ የበላይ አካል የሆነው የጠቅላላ ጉባኤ ብቻ ሆኖ ሳለ እነዚሁ ጥቂት ግለሰቦች በህገ ወጥ አካሄድ የስራ አመራር ቦርዱን ከስራ አግደናል በማለት ተቋሙን በማፍረስ ህዝቡን ለተቃውሞ የመቀስቀስና ከመንግስት ጋር የማጋጨት ጥረት አድርገዋል። ሆኖም የስራ አመራር ቦርዱ ጉዳዩን በማለዘብ እነሱ እንደፈለጉት ስሜታዊ ሳይሆን ነገሮችን በእርጋታ በማየቱ እኩይ ፍላጎታቸው በሚፈልጉት ደረጃ እንዳይሳካ የራሱን ሚና ተጫውቷል። የመጅልሱ ጊዜያዊ አመራር መስመሩን ስቶ መጓዝ የጀመረው ገና ከጅምሩ ቢሆንም በተስፋና በትዕግስት ነገሮችን በማለፍ አንድነቱ አደጋ ላይ እንዳይወድቅ የስራ አመራር ቦርዱ ብዙ የህዝብ ጥቅም ሊጎዱ የሚችሉ ጉዳዮችን በለዘብተኛ አካሄድ ሲያስተናግድ እስካሁን ድረስ ቆይቷል። ሆኖም የአንድ ወገን ጥረት ብቻውን ሰላም አያመጣምና መጅልሱ ወደ ባሰ አዘቅት ከመግባት ሊድን አልቻለም። መጅልሱ ምንም እቅድና ሪፖርት ሳይኖረው እንዲሁም የረጅም ጊዜ ጠቅላላ ጉባኤም ጥያቄ ሳያስተናግድ ለ2 ዓመት ሙሉ በህገ ወጥ አካሄድና በጭፍን ሲጓዝ ከርሟል። በመጨረሻም በብዙ ትግል የጠቅላላ ጉባኤ ከተደረገም በኋላ የተላለፉት ውሳኔዎች ተግባራዊ እንዳይሆኑ በውስጥ አርበኞችና የሙስሊሙ ተቋማዊ ጥንካሬና አንድነት እንደ ስጋት ከሚቆጥሩት የውጭ አካላት ምክንያት የህዝበ ሙስሊሙ ተወካዮች ልፋትና እንግልት ተቋሙንም ሳይጠቅም አሁንም እንደባከነ ይገኛል። ይባስ ብሎም በሙስሊሙ ታሪክ ታይቶ በማይታወቅ ሁኔታ ከሸሪዓው አስተምህሮት ውጪ እንዲሁም ከሰፊው ማህበረሰብ ስነ ልቦናና አስተሳሰብ በተቃራኒ በመጅልሱ ቁንጮ አመራር ደረጃ ሙስሊሙን ቃል በቃል ሱፊ ሰለፊ በሚል በተለያየ መስጅድና በተለያየ ኢማም እንዲሰግድ በብዙሃን መገናኛ ጥሪ በማስተላለፍ ለመከፋፈል ተሞክሯል። ከላይ የተጠቀሱትን ችግሮች ለመፍታት ብዙ ጥረቶች ሲደረጉ ቆይቷል። ከነዚህም መካከል አንደኛው የስራ አመራር ቦርዱ ህዝባዊ አማናን በታማኝነትና በቅንነት ከዳር ለማድረስ ከሚፈልጉት ዑለሞች ጋር በመሆን ጉዳዩን በውስጥ ተነጋግሮ በራስ ለመፍታት የእርቅ ወይም ኢስላህ ኮሚቴ በማቋቋም ብዙ ርቀት በመጓዝ ችግሮችን ብቻ ሳይሆን መፍትሄዎችንም ጭምር ለይቶ ያስቀመጠ ቢሆንም በመጨረሻ ሰዓት በአፍራሽ ኃይሎቹ እምቢተኝነት ሳይሳካ ቀርቷል። ሁለተኛም በሰላም ሚኒስቴር በኩል ሶስት ዙር የጋራ ውይይት የተደረገ ሲሆን በመጨረሻም የተቀመጡትን የመፍትሄ አቅጣጫዎች ላለመቀበል በለውጡ ተቃራኒ የቆሙት ጥቂት ግለሰቦች አሻፈረኝ በማለታቸው በድጋሚ ጉዳዩ ሳይፈታ ቀርቷል። ሶስተኛም ቀጥሎም በአቶ አባቢያ አባጆ ይቅርታም አባቢያ አባጆ ቦርና በሀጁ ኑሩ አደም የሚመራ የሃይማኖት አባቶች፣ ምሁራኖችና የሀገር ሽማግሌዎችን ያካተተ ቡድን ተቋቁሞ ረዘም ላለ ጊዜ ሁሉንም ወገን ለማስማማት ጥረት ሲያደርግ የቆየ ቢሆንም በተመሳሳይ ሁኔታ ሙስሊሙ ካልተከፋፈለ አሻፈረኝ በማለታቸው ጥረቱ ያለ ውጤት ቀርቷል። አራተኛም በመጨረሻም በጠቅላይ ሚኒስትራችን የግል ጥረት ረመዳን ውስጥ አራት ዙር የኢፍጣር ፕሮግራሞች ተመቻችቶ ችግሩን ለመፍታት በተወሰኑ የውይይት ነጥቦች ላይ ከስምምነት ተደርሶ ለሰላሙ ሲባል ሁሉም ይቅር እንዲባባል ተወስኖ የጋራ ኢፍጣር ተደርጎ ስምምነቱ እንዲፈረም ከመግባባት ቢደርስም በመጨረሻ ሰዓት በድጋሚ አቋም በመለዋወጥ ወዲያውኑ ለማፍረስ ተሞክሯል። በመሆኑም የሽምግልናውን ዓላማ ሁሉ ጥያቄ ውስጥ በሚያስገቡ ሂደቶች የተስተዋሉበትና ችግሩን በማዳፈን ለማለፍ የተሞከረ በሚመስል ሁኔታ በግል ባልተጣሉ ሁለት ግለሰቦች መካከል ብቻ ስምምነት እንዲፈረም ሆኗል። ሆኖም ይህንኑን በጫና የተፈረመ ስምምነት ለአፍታም ሳይቆዩ በራሳቸው አፍርሰው ለተለያዩ የመንግስት ተቋማት የክስ ደብዳቤ በመጻፍና በጥበቃ ሰራተኞች ቦርዱ ቢሮ ገብቶ መደበኛ ስራዎቹን እንዳይፈጽም አስከልክሏል። በዚህም አሸማጋዮቹም ለመፍትሄው ተቋማዊነትን ሳይሆን የግለሰቦች ስሜትንና ፍላጎትን በመከተላቸው ዘላቂ መፍትሄ ሳይመጣ ቀርቷል። የመግለጫውን ቀጣይ ክፍል በሁለተኛው የዜና ሰዓት ይጠብቁን። ክቡራን አድማጮቻችን ለሰዓቱ ያዘጋጀነው መረጃ ይህንን ይመስል ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኖን አይርሱ።